ከቀበሌ አስተሳሰብ ወጣ ማለት ትንሽ ደስ አይልም? ልነግርሽ አልችልም የሚያደርግ አይነት ነገር ነው። እንግዲህ እኔ በ21 ዓመቴ አስተማሪ ሆኜ አስበሽኛል። ቢራቢሮ ሙዬ ምን ፈለግሽ እየተባልኩ ነው ከዩኒቨርሲቲ በር ላይ የምጠየቅ የነበረው። አንቺ እዚህ ጋር ለመምጣትሽ የከፈልሽውን ዋጋ ታውቂያለሽ፣ እኔም እንደዛው። አመሰግናለሁ ራኪብዬ። ወይዘሮ ትርሲት ፈለቀ እባላለሁኝ። የ Progress Marketing Solution and Events company መስራችና ባለቤት ነኝ። ድርጅታችን ስልጠናዎችን ይሰጣል። Specifically ደግሞ attitude ላይ ለተለያዩ ድርጅቶች ስልጠናዎችን ሰጥተናል። So far ብዙ ሰዎችን touch የማድረጉ privilege ነበረን፣ serve የማድረጉ privilege ነበረን እና ይህን ይመስላል journey ያችን። ከተለያዩ corporate company ዎችም individuals ኦችም ጋር እንሰራለን ማለት ነው። ምን ይላል መሰለሽ ሳይንስ፣ ከአመለካከትሽ በላይ ልታድጊ አትችይም ይላል ሳይንስ። So አመለካከታችን stretch ማድረግ አለበት፣ expand ማድረግ አለበት፣ perspective ማግኘት አለብን። በተቻለን መጠን wider perspective፣ ይሄ ከቀበሌ ከሀገርኛ ወጥተሽ international ወይም ደግሞ global perspective thinking ሊኖረን ይገባል፣ ለራሳችን ስንል ማለት ነው። ምክንያቱም የሰው ልጅ መለወጥ፣ ማደግ፣ የተሻለ ሰው መሆን ይፈልጋል። ማንንም ሰው ብትጠይቂ that's the commonality we have ሁላችንም ማለት ነው። የተለያየ የህይወት አቅጣጫ ሊኖረን ይችላል፣ ወይም ደግሞ የተለያየ የህይወት level ላይ እንኳን ብንሆን commonality ያችን ያ ነው። ሁላችንም want to go እና to grow more። ስለዚህ attitude ምንም ጥያቄ የለውም፣ ጥያቄና መልስ የለውም፣ ምንም ድርድርም የለውም። የሰው ልጅ ስኬታማ መሆን ከፈለገ 80% attitude ኡ ላይ መስራት አለበት ይላል ሳይንስ። Only the 20% is mechanics፣ እንግዲህ ሳይኮሎጂ ነው ማለት ነው። ገባሽ አይደለ? በቃ ስለዚህ እሱ ላይ ካልሰራሽ ምንም ወዴትም፣ ሁለት እርምጃ ወደፊት አንድ እርምጃ ወደኋላ ነሽ። ባለህበት እርገጥ ይሆናል ህይወት ኑሮ። ማንነታቸውን እንዲቀይሩ አይደለም intention ኑ። ማንነታችን ውስጥ በደንብ magnify ያልተደረገ ሌላ ትልቅ ኃይል ሀብት አለን። የሰው ልጅ በእግዚአብሔር አምሳል የተፈጠረው አይደለ? By the likeness and image of God። ስለዚህ እግዚአብሔር እኛን ሲፈጥረን በአምሳሉ አክብሮ አክብሮ ወዶ ፈቅዶ ሲፈጥርሽ አንቺ ውስጥ የተለያየ በቃ ትልቅ ኃይል አለ። አንቺ ራስሽ የመፍጠር አቅም አለሽ በአምሳሉ ስለተፈጠርሽ ማለት ነው። So ሳይንስ ደግሞ ምን ይላል መሰለሽ፣ እኛ ገና tap አላደረግነውም potential ኣችንን በደንብ። ይሄ ጥልቅ ዓለም ነው። ምን አለፋሽ በጣም ባጭሩ ስነግርሽ ማለት ነው። ጥልቅ ዓለም ገና discover አድርገን ያልጨረስነው ወይም utilize አድርገን ያልጨረስነው potential gift አለ። የሰው ልጅ ተቀየር ብለሽ ወይም ደግሞ attitude ላይ ስራ ስትዩ perspective ሌላ ነው። ብዙ አቅም አለህ፣ ብዙ ኃይል አለህ፣ እሱን የበለጠ ተጠቀመው፣ አንተን ሁነው እያልሽው ነው። እንደው ዝም ብለን life ን easily እንኖራታለን። ያለንን potential ዝም ብለን dim አድርገን ማለት ነው፣ ደብዝዘን። ምክንያቱም the way we grown up ይለያል። ራኬብና ትርሲት ሲያድጉ በጣም በብዙ variable ኦች በቃ ታሽተው affect ተደርገው ነው ያደጉት። አንቺ እዚህ ጋር ለመምጣትሽ የከፈልሽውን ዋጋ ታውቂያለሽ፣ እኔም እንደዛው ምን ምን ነገሮችን አሸንፈሽ እንደመጣሽ ታውቂያለሽ። Intentionally ም unintentionally ም አንቺ ላይ ሰርተሽ ነው የመጣሽው። So ያንን ግን መስራትሽ አንቺን amplify ያደረገሽ፣ አንቺን አጎላሽ፣ ወይም ባለሽ ነገር ላይ የበለጠ magnify ያደረግሽው፣ ያለሽ ነገር አንጸባረቅሽው፣ ለሰዎች መሆን ጀመርሽ፣ shine ማድረግ ጀመርሽ፣ serve ማድረግ ጀመርሽ፣ ከራስሽ ከቤተሰብሽ አለፍሽ። ገብቶሻል አይደለ? ይቺን survival ኧን ጥያቄ ከመለስሻት በኋላ ደግሞ the question would be, okay, why am I here on the planet earth ነው። Why am I፣ ለምን ፈጠርከኝ ብለሽ መጠየቅ ትጀምሪያለሽ። እኔ ምን እንዳረግልህ ነው፣ ምን እንድሰጥ፣ ምን እንድሰራ ተፈልጎ ነው የኖርኩት፣ ለምን ተፈጠር? ከዛ ለሌላ ሰው from me to we ይሆናል perspective። ገባሽ አይደለ? That's what we call an attitude change, mega thinking። ቅድም እንዳልኩሽ ከቀበሌ አስተሳሰብ ወጣ ማለት ትንሽ ደስ አይልም? ግዴታ የሰዎች ቢችሉ ስልጠናም ቢወስዱ it's a plus። ምክንያቱም የሚያሰለጥኑ ሰዎች ብዙ ጊዜም life experience አላቸው። ህይወት አሽታቸው ነው የምትሄደው። ያንን reflect የሚያደርጉት ወይም ደግሞ እኔና አንቺ 20ና 30 ዓመት የሚፈጀብንን waste ለምን እናደርገዋለን? ያ ሰው አልፎት ከመጣ life experience ኡን share ቢያደርገን in 30 minutes, in an hour ብዙ wisdom ይገኛል። ገብቶሻል አይደለ? ስለዚህ ራሳቸው ላይ መስራት ቢችሉ አንደኛው ስልጠና አንደኛው platform ነው። ሁለተኛ መጽሐፎች ማንበብ ያስፈልጋል። የማንበብ ልምምዱ የለንም to be honest ስናድግ።
ራሴንም reflect እያደረኩ ነው የምነግርሽ። ራሳችን awaken ሆነን ማለት consciously ራሳችን ስንሰራ ለልጆቻችንም እንሰራዋለን። ከዛ ቁጭ ብሎ ቆም ብሎ ማሰብ ነው ህይወት ላይ ራስን መጠየቅ፣ ራስን መፈተሽ። So ሮቢን ሻርማ ምን ይላል መሰለሽ? በጣም pioneer የሆነ ሰው ነው leadership ላይ፣ በጣም follow አድርገዋለሁ። ስራዎቹ በጣም እኔን impress አድርገውኝ ህይወቴንም ላይ positive impact አምጥተዋል። So that I can reflect even for others as well. So tranquility ይላል። የማሰቢያ ጊዜ አለን ራኪብዬ? የለንም አይደል? ማሰቢያ ጊዜ block out ብታደርጊ ራስሽ የምትፈትሽበትን አጋጣሚ ታገኛለሽ። Who am I really? ማን ነኝ እኔ? ምንድን ነኝ? ለምንድን ነው የተፈጠርኩት? ምክንያቴ ምንድን ነው? ምን አለኝ? ምን መስጠት እችላለሁ? ምን አይነት strengths ኦች አሉኝ? ምን አይነት weakness ኦች አሉኝ ብለሽ ራስሽን እንድትጠይቂ ያስፈልጋል። እሱ ነው ራስን መፈተሽና መስራት ማለት፣ ራስን ማብቃት ማለት። ምክንያቱም leadership ትልቁ ቻሌንጁ ምን መሰለሽ ራኬብ? ራስን መሆን መሆን፣ ማውራት አይደለም፣ መሆን፣ የምታወሪው መሆን። አሁን ለእኔም ፈተና ይሄ ነው። አሁን ላንቺ እያወራሁ ነው አይደል? ለአንቺ ብቻ አይደለም፣ ለብዙ ሺዎች ሳወራም ኖሬያለሁ፣ ወደፊትም አወራለሁ። ያው የኔ platform ደግሞ እሱ ስለሆነ፣ የኔ call እሱ ስለሆነ፣ ስለዚህ ለእያንዳንዷ ሰው training በሰጠ ቁጥር፣ platform ኤ ላይ ባወራው ቁጥር reflect የማደርገው እኔስ am I really living it፣ እኔ ራሴ እየኖርኩት ነው ወይ ብዬ ራሴን question አደርጋለሁ። ገብቶሻል? ትልቁ challenge እሱ ነው። So tranquility ያስፈልገናል፣ ማሰቢያ ጊዜ። So አጠቃላይ የ life journey ያችን፣ lifestyle ኣችን በደንብ መፈተሽ አለበት። ያኔ ነው ወደ ውስጥ at deeper level ገብተሽ ራስሽን አውቀሽ፣ self awareness ነው። Excellence ከየት ይጀምራል? ከ self awareness ይላል ሳይንስ። ራስን ከማወቅ በቃ ራስሽን አውቀሽ ደግሞ ራስሽን ሁሌም ክፍተትሽን አውቀሽ ክፍተትሽ ላይ እየሰራሽ፣ strengths ሽን አውቀሽ እሱን ደግሞ embrace እያረግሽው፣ እያሳደግሽው፣ proud እየሆንሽበት፣ nurture እያረግሽው፣ እየተንከባከብሽው ሲሄድ ሌላ ማንነት፣ በቃ ያማረ ማንነት ይሰጥሻል። ያኔ በቃ ቆንጅናሽ ውብ ይሆናል ማለት ነው። ሰዎች ምክንያት ይፈልጋሉ አንቺን ለማስዋብ። አዲስ ዓመት በመጣ ቁጥር እንትን ሰበበኛ እንሆናለን። ለመለወጥ ሰበበኛ መሆን it's beautiful እኮ፣ ደስ ይላል። እሱ ባልከፋ ግን ምን ያህል persist ያደርጋል ነው። Even persist ከማድረጉም በፊት የትኛው area ኣችን ላይ ነው ለውጥ ማምጣት የምንፈልገው የሚለው የመጀመሪያ ጥያቄው ነው። የትኛው area ላይ ልስራ? ህይወት የተለያየ aspect አላት። Family፣ social life፣ health life፣ knowledge አለ፣ financial life ሽ አለ፣ spirituality ሽ ላይ አለ። የትኛው aspect ሽ ላይ ነው መስራት የምትፈልጊው? መርጠሽ ወይም ደግሞ ሙሉ እንዲሆን leverage ኡን መፍጠር አለብሽ፣ balance ኡን መፍጠር አለብሽ። ምን ዋጋ አለው ብር ተከምሮ ተከምሮ ህይወትሽ ወይም ደግሞ ጤናሽ question ውስጥ ከገባ leverage አታረጊውም አይደለ? ወይንም ደግሞ ብቻሽን እየሮጥሽ እየሮጥሽ social life ከሌለ፣ እነዚህ አምስት የነገርኩሽ aspect ኦች ሙሉ የሚያደርጉ ነው፣ ሰውን ሙሉ የሚያደርጉት፣ ስኬታማ የሚያደርጉ ናቸው። እና መጀመሪያ መምረጥ መቻል አለብን። ከዛ በኋላ ከወሰን በኋላ ደግሞ we need to set up goal፣ set ማድረግ አለብን። ያኔ ነው እንግዲህ purposely ወይም intentionally direct ማድረግ ያለብሽ ራስሽን ወደዛ፣ ወደ at least territory ውን አወቅሽው። ከዛ በኋላ ደግሞ target ሽን ወይም goal ሽን hit ለማድረግ ሁል ጊዜ strive ማድረግ አለብሽ በየቀኑ ማለት ነው። አማራጭ ስለሌለ ማለት ነው። We all are here to win ይላል ሳይንስ። እንግዲህ መቀበል አለመቀበል የኛ ፋንታ ነው። It's up to you አይደለ? ራስሽን በየትኛው መነጽር ታየዋለሽ? በየትኛው መነጽር እናየዋለን? 2014 መጥቷል እንዳልሽው። ከዛ በኋላ ምን ይመስላል? እሺ፣ ከአንድ ዓመት በኋላ ራሳችንን የቱ ጋር እናገኘው? በነዛ mention ባረኩት aspect ኦች ማለት ነው። Financially ራስሽን ከአንድ ዓመት በኋላ የቱ ጋር ታገኘዋለሽ? In terms of family የቱ ጋር ታገኘዋለሽ ራስሽን? Spiritual life ሽ ምን ይምሰል? Social life ሽ ምን ይምሰል? Your knowledge፣ your health life፣ በሁሉም aspect በቃ shape መደረግ አለብን ወይም ደግሞ መታነጽ መቻል አለብን። ያኔ ነው ህይወት ጣዕሟ የሚታወቀው። አንደኛ commitment ኡ ይፈልጋል። ምን ያህል ጽኑ ነን ላቀድነው ዓላማ፣ ላስቀመጥነው ግብ ምን ያህል ታማኝ ነን? Attract ያደርገን ወይ ምንድን ነው? Even set ያደረግነው ጎል እኛን attract የሚያደርገን ነው ወይስ push የሚያደርገን ነው? ገብቶሻል አይደል? እየፈራሽው አይ እዛ አልደርስም እያልሽ exhaust የምታደርጊበት ነው በቃ፣ ወይም ደግሞ ቶሎ ተስፋ የምትቆርጭበት አይነት ጎል ነው ወይንስ ደግሞ ሁሌም በቃ እያጓጓሽ ሌሊት ከእንቅልፍሽ የሚቀሰቅስሽ፣ ጠዋት ሰው ተኝቶ አንቺ በቃ ማለዳ የሚያስነሳሽ አይነት ህልም ነው ያለሽ? መጀመሪያ ህልሙ matter ያደርጋል። የሚያጓጓሽ መሆን አለበት። ቶሎ እዛ ደርሼ ብለሽ በቃ ራስሽን የምታይበት፣ visualize የምታደርግበት አይነት ሊሆን ይገባል መጀመሪያ። ከዛ በኋላ ግን commitment ኡና discipline ኑ ያስፈልጋል፣ ምንም ጥያቄ የለውም። So maybe አንድ fact ልንገርሽ based on science። So according to University of London 66 ቀን ይላል አንድ ዲስፕሊን ወይም አንድ ልማድ install ለማድረግ። አሁን new year ላይ አንድ የምትፈልጊው መጽሐፍ የማንበብ ልምድ ሊሆን ይችላል፣ ወይም ደግሞ ማልዶ የመነሳት ልምድ፣ ስፖርት የመስራት ልምድ ሊሆን ይችላል install ለማድረግ የምትፈልጊው። So አንዱን setup ለማድረግ 66 ቀን in the row መስራት አለብሽ። So ቀላል ነው ወይ? በፍጹም ቀላል አይደለም። በቃ ልነግርሽ አልችልም የሚያደርግ አይነት ነገር ነው። ምክንያቱም ያልነበረ programming ነው subconscious mind ሽ ውስጥ እየሰራሽ ያለሽው intentionally። እድለኛ ከሆንሽ ቤተሰቦችሽ ይሰሩት ከነበረ programming ኡ ተሰርቷል እዚህ ያለ፣ እሱን ማስታወስ ብቻ ነው፣ activate ማድረግ ብቻ ነው። ያልተሰራ ከሆነ ግን ለምሳሌ እኔም ብጠይቅኝ እናቴንም አባቴንም አላዩዋቸውም ስፖርት ሲሰሩ። ስለዚህ በስተርጅና አሁን እንግዲህ 30 ዓመት ላይ ነው ስፖርት መስራት የጀመርኩት። ስለዚህ commitment፣ will power ሽ መጠቀም አለብሽ። በቃ ደስ ሳይልሽ exhaust እያደረግሽ ቆይ ይሄንን እንሰራለን፣ በቃ ብዙ ሰበብ አለ። Anyway, so ያን ሁሉ አሸንፈሽ ነው ለ66 ቀን መስራት አለብሽ። By the 66 days automaticity ላይ ይደርሳል ይላል ሳይንስ። So unconsciously ራስሽ እየሰራሹ ታገኘዋለሽ። እንደውም አለመስራት የማይቻልበት level ላይ ትደርሻለሽ። ገባሽ? So 66 days, it's a great challenge። አሁን ለ audience ሽ ይህን challenge ብንሰጥ they would be very much happy, honestly። ምክንያቱም ከ3 ወርና ከ6 ወር በኋላ ራሳቸው ለውጣቸውን ያዩታል። ራስን self control ነው አይደለ? በዚህ ዘመን miss ያደረግነው ራስን መግዛት ትልቁ ፈተና እየሆነብን ያለው አይደለ? Be it personally, be it professionally፣ እንደ ሀገርም አይደል? በቃ እዛ ላይ መስራት፣ መጀመሪያ ራሳችን እዛ ላይ መስራት፣ ራስሽን መግዛት መቻል፣ ስሜትሽን፣ ሀሳብሽን መግዛት። ምክንያቱም እግዚአብሔር ጥበበኛ ነው፣ ሰጥቶናል። ተፈጥሮ እኛን አንግሳናለች፣ በራሳችን ላይ ስልጣን ሰጥታናለች። ሀሳቤን መምረጥ እችላለሁ። ከ negative thought positive thought ኡን መምረጥ እችላለሁ። Emotion ኔን መምረጥ እችላለሁ። ስሜቴን መግዛት እችላለሁ። በ physiology ማለት ነው። ሳይንስ ብዙ የሚነግረን ነገር አለ። Neuroscience ደግሞ የሚገርም ነው። So አለማወቃችንም ነው አንድም የራሳችንን resource እንዳንጠቀም እያደረገን ያለው። So ስናውቅ ደግሞ discipline ኑን build ማድረግ ይቻላል። So the great icons, the leaders in the world፣ በቃ history maker ብለን የምናነሳቸው ሰዎች፣ በጣም ስኬታማ የሆኑ ሰዎች የሚሰጡን clue፣ ለስኬት clue ነው የምልሽ። አንደኛው ዲስፕሊን ነው። Self regulation አላቸው። በዛ persist ማድረግ ነው በቃ። So ያ ከሆነ 2014 እናቅዳለን። ያቀድነውን ደግሞ የምንኖርበት፣ ለዘራነው የምናጭድበት ይሆናል ማለት ነው። ትርሲት ረጅም journey ዎችን መታለች to be honest እዚህ ጋር ለመድረስ ማለት ነው። የመጀመሪያ ዲግሪ commerce ሰራው። ከዛ በኋላ ደግሞ ዩኒቨርሲቲ ሄድኩኝ። Lecturer ነበርኩ። 5 ዓመት እዛ አስተማርኩኝ። እዛው ነው ማስተርሴን የያዝኩት በ22 ዓመቴ። ከዛ በኋላ ግን በማስተማር መቀጠል ያልፈለኩት ለምንድን ነው ታውቂዋለሽ? የኛ ሀገር አስተማሪ ኪሱ ባዶ ነው፣ ምሳሌ መሆን አይችልም ማለት ነው። ለተማሪሽ ሄደሽ የምታወሪውን አንቺ ካልኖርሽው ፈተና ይገጥምሻል። በተለይ ደግሞ ወጣት ስትሆኝ ማለት ነው። እንግዲህ እኔ በ21 ዓመቴ አስተማሪ ሆኜ አስበሽኛል። ቢራቢሮ ሙዬ ምን ፈለግሽ እየተባልኩ ነው ከዩኒቨርሲቲ በር ላይ የምጠየቅ የነበረው። So ያ journey ታለፈ። ግን ከዩኒቨርሲቲ የወጣሁበት ዋነኛ ዓላማ ምን ነበር መሰለሽ? ራሴ መሆን ስላልቻልኩ ነው። ወይንም ደግሞ የእውነት ምሳሌ ሆኜ ራሴን ስላላገኘሁት ማለት ነው። So ወደ አዲስ አበባ ተመጣ፣ ኢንዱስትሪው መቀላቀል ጀመርን። ከዛ በኋላ ነው ተቀጥሬ መስራት ጀመርኩ፣ ከ scratch ማለት ነው እንግዲህ imagine። ከዛ በዛ ሂደት ውስጥ ነው፣ ህይወት ፈተና ነች፣ ውጣ ውረድ አላት፣ challenge አላት። በዛ ውስጥ ግን ደግሞ it has its own beauty። አንቺ የምትሰሪበት your wing በቃ ትከሻሽ የሚሰፋበት፣ ሆድሽ የሚሰፋበት። አንድ የዴንማርክ company ውስጥ ሰርቼ ነበረ፣ sales ማነው customer care ላይ ሆኜ። ከዛ ደግሞ ቃና ቴሌቪዥን ታውቂዋለሽ፣ sales ነበርኩኝ እዛ። ሶስት ዓመት እዛ ስሰራ journey ው it was a very beautiful journey። ወጥቼ እሰራለሁ ምናምን ምናምን፣ ብዙ ሰዎችን ትተዋወቂያለሽ። ግን ደስ የሚለው ጊዜ ነበረኝ። እንደዛም እየሰራሁ ራሴን የምደብቅበት ጊዜ ነበረኝ። Training ኦችን online ወስድ ነበር፣ መጽሐፎችን አነብ ነበር፣ audio book አዳምጥ ነበር። ያኔ ነው ጥያቄው የተፈጠረው። ትርስ መቀየር የጀመረችው ያኔ ነው። አንዳንዴ environment ሽ challenging ሲሆን ወይም ደግሞ somehow toxic ሲመስልሽ ራስሽን የምትደብቂበት ነገር ወይም escape ትፈልጊያለሽ አይደል? አዎ፣ ማምለጫ ያ ነበረ እኔ።
So ያ ብዙ ነገር ፈጠረልኝ። ለእኔ progress ን ወለደልኝ። ቅድምም እያወራሁሽ ነበረና Progress ተወለደ። አላማው ምንድነው? Serve ማድረግ፣ education ን በቃ viral ማድረግ። Entertainment ነው አይደለ? የመጀመሪያ ብዙ ተመልካች ያለው social media ላይ ራኬብዬ። እኔ ደግሞ አሁን education ቢሆን በቃ ያ ነው ፍላጎቴ፣ ህልሜ። ምክንያቱም መቀየር ስለምንችል ማለት ነው። አሁን currently እንዳለው የ education system አይደለም አሁን እኔ የምናፍቀው ወይም crave የማደርገው፣ ህይወት ስለምታስተምረን ትምህርት ማለት ነው። ለስኬት መውደቅ 99 ጊዜ መውደቅ አይደለም፣ ከዛም በላይ መውደቅ እንዳለ፣ መውደቅ ደግሞ it's part of the journey። ይሄንን የሚያስተምረኝ ወይም ደግሞ ሌላውንም generation፣ የሚመጣውን generation ይሄንን awareness create የሚያደርግለት አይነት self education ምንድነው? ያኔ escape የማደርገው social media ላይ ነበረ። በተለይ ደግሞ YouTube ላይ training ኦችን፣ live seminar ኦችን፣ training ኦችን፣ personal coaching የሚሰጡ ሰዎችን follow አደርግ ነበረ እና ያ እኔ ላይ ህይወቴ ላይ እንዲንጸባረቅ የኔን being እንደውም በደንብ magnify ያደረገ፣ በፊት የማፍርበት የነበረ፣ ምክንያቱም ከ10 በሽተኛ መሀል አንድ ጤነኛ ከተገኘ በሽተኛው እሱ ነው አይደለ? በቃ እንደዛ። ስለዚህ እንደዛ አይነት environment ስለነበረ የነበርኩበት ራሴ መሆን አልቻልኩም ነበር። እንዳልኩሽ escape ያ ነበር። ግን አሁን ያኔ የምፈራው ሰው እንዲያውቅብኝ የማልፈልገው አይነት ነገር ነበር። ምክንያቱም they don't get it anyway፣ አይገባቸውማ። ለእኔ ብቻ ነው የገባኝ ያ ነገር። አሁን ግን embrace አደርገዋለሁ፣ እኖረዋለሁ፣ እሆነዋለሁ። ገባሽ አይደል? ያ ነው እኔ ውስጥ ብዙ form ያደረገው፣ ብዙ transformation ያመጣው። ከዛ ባሻገር live training ኦችን መውሰድ privilege ኡ ነበረኝ። አንድ የምንድነው Generating Transformative Change ለ9 ወር leadership training ነበረኝ ከሲያትል መጥተው training የሚሰጡበት። እሱ እና ተመሳሳይ ብቻ ምን አለፋሽ ራኬብዬ፣ አንቺ ለመማር ስትዘጋጂ፣ willing ስትሆኚ፣ when you open up your heart, your mind፣ ህይወት በራሷ privilege ኡን ትሰጥሻለች። በአንድም በሌላም ታስተምርሻለች። ሰዎች ይላኩልሻል፣ serve እንዲያረጉሽ ይታዘዛሉ ሳይወዱ በግዳቸው። ገብቶሻል? ያንቺን ህልም፣ አንቺ ህልምሽን እንድትኖሪ ማለት ነው። Call ሽን ስትኖሪው፣ የታዘዝሽበትን የተፈጠርሽበትን አላማ figure out አድርገሽው መኖር ስትጀምሪ ሰዎች support ያደርጉሻል። So that's how it is። ያ ነው። ከዛ በኋላ ነው እንግዲህ የኔ journey በደንብ divert የተደረገው ማለት ነው ሙሉ ለሙሉ። ተስፋዬ እኔ እግዚአብሔር ነው። So ለነሱ በሚስማማቸው መልኩ መውሰድ ይችላሉ። ይሄንን የነሱ ፈጣሪ ማን ነው? ተስፋቸው የነሱ ፈጣሪ መሆን ይችላል። Number one። ሁለተኛው ነገር ግን intentional life ያስፈልገናል ራኬብዬ፣ ሁላችንም wherever we are ነው የምልሽ። የትኛውም ቦታ ላይ እንኖር፣ የትኛውም level ላይ እንሁን፣ ሁሌም ራስሽን መውደድ መቻል አለብሽ። ራስሽን ማክበር መቻል አለብሽ። ቅድም እንደ ቀልድ ነው mention ያደረኩልሽ አይደል? እኛ ስንፈጠር በእግዚአብሔር አምሳል ነው የተፈጠርነው። ይሄንን አካል ማለት ይሄ ማለት የእግዚአብሔር ቤተ መቅደስ ነው። እሱን ካላከበርሽው ማን ልታከብሪ ነው? እሱስ እንዴት ያክብርሽ? እንዴትስ ይውደድሽ? ከዚህ በላይ እንዴት ያከብርሽ? ገብቶሻል አይደል? So መጀመሪያ consciousness ነው የሚያስፈልገው፣ መንቃት። እኔ ማን ነኝ? ማን የፈጠረኝ? እሱ ሲገባ ወደ ራስ ወደ ቀልባችን እንመለሳለን። ገብቶሻል? ራስሽን መውደድ፣ ራስሽን መንከባከብ ትጀምሪያለሽ። ከዛ ሰዎችን ማክበርና መንከባከብ ይቀጥላል። ምክንያቱም እነሱን በማን አምሳል እንደተፈጠሩ ስለሚገባሽ ማለት ነው። ከዛ ሁልጊዜም under construction እንደሆንን ማሰብ፣ ሁሌም እኛ ስራ ላይ ነን። በቃ ሁሌም construct እየተደረግን ነው። ገና ይሄ አውቀሽ በቃኝ የምትይበት level የለም። ስለዚህ ሁሌም relentless learning ያስፈልጋል። የማያቋርጥ ማደግ፣ መሻሻል፣ መለወጥ፣ የማያድግ ሁሌም ራሳችንን በዛ ጉዞ ውስጥ መክተት መቻል አለብን። አለበለዚያ pause እናደርጋለን። Either you grow or you die። ሁለቱንም መሆን አትችይም። ራኬብ ካደገች ታድጋለች፣ ከቆመች ግን ትሞታለች። አለቀ። Period። ሁላችንም ጋር ነው። ትርስ ጋርም እንደዛው ነው። So your audience እህቶችም ይሆኑ እናቶችም ወንድሞችም ቢሆኑ wherever they are ሁሌም በቃ ወደሚቀጥለው ምዕራፍ ማሻገር፣ ማሻሻል፣ የራሳቸውን ለውጥ ለማየት ማለት ነው። Progress ያልኩት by the way company ለዛ ነው። Progress በቃ እያንዳንዷ foot step ነች ወደ ስኬት የምትወስድሽ። Overnight event አይደለም። በአንዴ ዱብዳ አይደለም ስኬት። በአንዴ ያመጣሽው እንዴ ራኬብ፣ አንቺ በአንዴ አላመጣሽው፣ ብዙ ዋጋ ከፍለሻል። በቃ ስለዚህ ሁላችንም የምንሄድበትን አቅጣጫ እንወቀው። በምርጫ በፍላጎታችን ራዕያችን ምንድን ነው? ወዴት ነው የምንሄደው? የት ነው ያለነው? ወዴት ነው የምንሄደው? የመጀመሪያው ጥያቄ ምን እንፈልጋለን? የመጀመሪያ ጥያቄ። ከዛ ለምን እንፈልገዋለን? Strong የሆነ ጥያቄ። ምክንያቱም የምትፈልጊውን ለማግኘት በመሻት ውስጥ ወይም ደግሞ ወደዛ በመጓዝ ውስጥ ብዙ ፈተና፣ ብዙ ውጣ ውረድ አለ። አንቺን ስትሆኚ ብዙ challenge ይገጥምሻል። ምክንያቱም Criticize ትደረጊያለሽ፣ ትሰደቢያለሽ፣ ትነቀፊያለሽ። So you need to stick with በቃ with your truth, with your authenticity, authentic being ማለት ነው። በቃ መጽናት መቻል አለብሽ። ያኔ ነው ስኬቱ የሚመጣው። ስለዚህ ይሄ እንዳለ በቃ expectation ኑ ሊኖር ይገባል ማለት ነው። In life ራስሽን ስትሆኝ ወይም ደግሞ የራስሽን መንገድ ልከተል ስትይ ፈተና እንዳለብሽ ማመን፣ ማወቅ፣ ከዛ መጽናት። ያንን ደግሞ እንዴት እናመጣዋለን? ብዙ አይነት ስትራቴጂዎች አሉ። Progress ይምጡ፣ training እንሰጣቸዋለን፣ wisdom ኣችንን share እናደርጋቸዋለን። እንዴት ላምጣው? ብዙ መስራት የምንፈልጋቸው ነገሮች አሉ። አዲስ ዓመት ሲመጣ እቅድ ይመጣል፣ ይኖርሻል። እንዲህ ብጀምር፣ የራሴን ስራ ብጀምር፣ ከዚህ ቢሮ ብለቅ አይደል? በቃ ብዙ የምናቅዳቸው ነገሮች አሉ። ግን ከማቀድ በዘለለ ደግሞ ተግባር እቅድን ቅርጭጭ አድርጋ ለቁርስ ትበላዋለች። ትንሽ ተግባር ማለት ነው። So we need to be a man of action። በቃ የተግባር ሰዎች መሆን መቻል አለብን እና እዛ ላይ ቢሰሩ ገና ብዙ ነው፣ አልተነካም። እኔ እህቶቼን ብላቸው ደስ የሚለኝ ማለት ነው፣ wherever they are፣ በስማ እንደውም ሴት ጥበበኛ ነች፣ wise ነች። ተፈጥሮ ራሱ wise አድርጋ ነው የፈጠረችን፣ ግን እየተጠቀምንበት አይደል። We take it for granted። ገብቶሻል። እናት ስለሆንኩ ነው፣ ትዳር አለኝ፣ ባሌ እንደዚህ ስለማይፈቅድልኝ ነው፣ ገንዘቡ የለም። ብዙ excuse እናደርጋለን። Well, I'm a mother of two፣ ትዳር አለኝ፣ ለባለቤቴ ምርጥ ሚስት ነኝ። ያው የምትለበልብ ማለት ነው። እንደዚህ ምላሳም ሴት ከሆነች can you imagine? ግን ይወደዋል መኝኝ። So that's why he's with me still now. So I love it። የኔ ትዳሬ privilege ነው። እግዚአብሔር የሰጠኝ በረከቴ ነው፣ ስጦታዬ ነው። ባሌን ጠይቄው ነው ያገኘሁት። ዝም ብዬ አይደለም ያገኘሁት፣ ከሜዳ ላይ አይደለም፣ ጠይቄው ነው። ስትጠይቂ ደግሞ ይሰጥሻል። ስለዚህ wherever they are የሚፈልጉትን ይጠይቁ። መጠየቅ ውስጥ ትልቅ power አለ። እውነቴን ነው የምልሽ። በቃ my life is a testimony for that። ልጄን ስወልድ ጠይቄ ነው። ሲሰጥሽ ደግሞ ጠይቀሽ ሲሰጥሽ እንዴት ይጣፍጣል መሰለሽ፣ ያማረ በቃ አስውቦ አሳምሮ ነው የሚሰጥሽ እግዚአብሔር። በቃ እጁ ሙሉ ሰፊ ስለሆነ ማለት ነው። ግን I don't know why እንድንጠይቅ ግን ይፈለጋል። ስለዚህ ጠይቁ፣ wherever you are ጠይቁ። What's your next level? ራሳችሁን የት ማግኘት ትፈልጋላችሁ? ጠይቁ። ከዛ ጠይቀሽ ግን ቁጭ አትበይ፣ ሩጪ፣ ልፊ፣ ድከሚ። በቃ ከዛ እግዚአብሔር ደግሞ በረከት አለው። ለለፋሽበት ለሮጥሽበት ፍሬውን አይነሳሽም። በቃ that's how it is። ስለዚህ 2014 ለሁሉም ሰው የስኬታማ፣ የሰላም፣ የፍቅር፣ የደስታ፣ የፍስሃ፣ የበረከት አመት እንዲሆን እፈልጋለሁ። ሀገራችን በቃ ሰላም የምትሆንበት፣ ጸጋው የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ የሚሰፍንበት አመት፣ በቃ ልጆቻችን የሚያድጉበት እንዲሆን እመኛለሁ። መልካም የስራ ዘመን፣ መልካም አዲስ አመት።